ነፍሴን ለማዳን እየተንደረደርኩ ወጣሁ። ጫማ እንኳን አለማድረጌ ትዝ ያለኝ ከሰፈር ከወጣሁ በኋላ ነው። ስልኬን ቤት እንደተቀመጠ ነው። አስፋልት ላይ የነበረ የሚያውቀኝ ባለሱቅ ጋር ሄድኩና ስልክ አስደውለኝ አልኩት እያለከለኩ። ሁኔታዬ ግራ አጋብቶት ስልኩን እየሰጠኝ ደህና ነሽ አለኝ። ጭንቅላቴን በአዎንታ ነቅንቄለት ለልዑል ደውዬ ናልኝ አልኩት። ልዑል 10 ደቂቃም አልፈጀበትም። የኔ ፍራቻና ድካም ግን ሰውነቴን ያንቀጠቅጠው ነበር። ልዑሌ እየተንደረደረ ከመኪናው ወርዶ መጥቶ አቀፈኝ። ረጅም ሰዓት አቀፈኝ። ሲንዘፈዘፍ የነበረው ሰውነቴ፣ የተጨነቀው ልቤ በሱ እቅፍ ሲሆን ይረጋጋልኝ ጀመር። ፊቴን ላይ ከእቅፉ ሲያወጣኝ ድንገት ጎንበስ ሲል ጫማ ለማድረግ አየ። ባለሱቁን ነጠላ ጫማ ስጠኝ አለው። በፍጥነት ከድር ከጫማዎቹ መካከል የሚሆነኝን እየፈለገ ጫማ ሳታረጊ እስካሁን አትጠይቅኝም ነበር ብሎ ጫማውን ሰጠው። ልዑልም ብር አስቀመጠለት። ልዑሌ ጎንበስ ብሎ በእጁ አቧራውን አራግፎ ጫማውን አድርጎልኝ ተነሳና ደህና ነሽ አለኝ። እንሂድ አልኩት። ልዑሌ መኪና ውስጥ ይዞኝ ገብቶ በዝምታ ተውጠን ቤቱ ሄድን። ቤቱ እንደገባን ሶፋ ላይ አመቻችቶ አስቀምጦኝ እግሬን አጠበኝ። ከዛም አጠገቤ ተቀምጦ ምን ተፈጠረ አለኝ። ልዑሌ ሁሉም ነገር ታውቋል አልኩት። ልዑል ብዙ ድንጋጤ አይታይበትም፣ ግን አባዬ ምን ያህል የሚያስፈራ ሰው መሆኑን ስለሚያውቅ አባትሽም አለኝ ድጋሚ ለማረጋገጥ። አዎ አልኩት። የፈራሁት አባዬ ምን ፈጥሮ ይሁን ብዬ ነው። እማዬን ጎድቷት ይሆን? እሱስ ተጎድቶ ይሆን? ምን ይሆን አሁን እየተከናወነ ያለው? እኔ ጭንቅላቴ ላይ በሚመጡት ጥያቄዎች ተጨነቅኩ። እሱም እንደኔ የሆነ ሀሳብ ውስጥ እንደነበር ያወቅኩት ከገባሁበት የሀሳብ ማዕበል ከሶፋ ብድግ ሲል ሲያስወጣኝ ነው። የት ነህ ልዑሌ ስለው እዚህ ቤት ከቆየን ችግር ይፈጠራል። ለጊዜው የምንቆይበትን ነገር አመቻችቼ እመጣለሁ። ማንም ቢመጣ በር እንዳከፍቺ ብሎኝ መልስ ሳይጠብቅ ቆልፎብኝ ወጣ። ግራ ገባኝ። ተጨንቄ መንጎራደድ ጀመርኩ። ቤት እንዳልደውል ስልክም እጄ ላይ የለም። አባዬ ምን ሆኖ ይሆን? እንደፎከረው የሆነ ነገር ቢሆን ምንድን ነው የማረገው? ወይኔ ጉዴ! በጣም ራስ ወዳድ የሆንኩ መሰለኝ። በጣም ክፉ አድርጌ ራሴን ቆጠርኩ። ግን ደግሞ የሰራው ጥፋት ምንድን ነው ብዬ ደግሜ ራሴን ጠየቅኩ። ምንም የለም። ያን ሰው በግድ ነው የዳሩኝ። እሱም ቢሆን የበግ ለምድ የለበሰ ተኩላ ነው። የተለሳለሰው እጁ እስክገባ ነበር። እኔ ደግሞ ውስጤ ልዑልን ነው የሚለኝ። አይኔ የሚራበው ልዑልን ነው። ልቤ የመታው ለልዑሌ ብቻ ነው። እጆቼ መያዝ የሚፈልጉት ልዑልን ነው። በቃ ይህን ማሸነፍ አልቻልኩም። ልዑሌን መተውና መርሳት የማይታሰብ ነው። ፍቅሩ በደሜ ነው። እሱን የማይፈልግ ህዋስ የለኝም። እሺ ይህን እንዴት አሸንፌ ነው አባዬ የሚለኝን ብቻ ሰምቼ ከዛ ሰው ጋር የምኖረው? ስቀመጥ ስነሳ ቆይቼ ልዑሌ መጥቶ በሩን ከፍቶ ገባና የተወሰነ የሚያስፈልገውን ነገሮች ብርድ ልብሶች ይዞ እንውጣለኝ። ወጥተን ከኔም ከሱም ተቃራኒ የሆነ ራቅ ያለ ሰፈር ቆንጆ የተሟላ ቤት ውስጥ ይዞኝ ገባ። ከመኪና ውስጥ ምግብም ነበር ይዘን የወረድነው። ከተረጋጋን በኋላ ምግብ በልተን ልዑሌ ሀሳቡን ይነግረኝ ጀመር። እነማም ነግሬያቸው ቶሎ ፓስፖርት ማውጣት እንዳለብሽ ነግረውኛል። ነገሮችን ለማፍጠን ሁሉንም ያደርጋሉ አለኝ። ተቀብለውኝ ወደውኝ ነው አልኩት። መጀመሪያስ የሚያውቁት አንቺን አይደል እንዲ አለኝ። ግን እናማዬስ አልኩት። እሱን እናጣራለን አለኝ። ስልክ ስጠኝ ፂ ጋ ልደውል ብዬ ስልክ ተቀብዬው ደወልኩላት። ፂ ተደናግጣ ምን ሆነሽ ነው? የት ነሽ? የልዑል ስልክ እኮ አይሰራም ነበር። የጥያቄ ማዕቷን ስታሽጎደጉደው የሆነ ነገር እንደተፈጠረ ገባኝ። የሰማሽው ነገር አለ አልኳት። አባትሽ ሆስፒታል ናቸው አለችኝ። ልቤ ተሰነጠቀ። የማወራው ሲጠፋኝ አይን አይኔን ሲያይ የነበረው ልዑል ስልኩን ተቀበለኝና ፂን የሆነ ነገር ብሏት ስልኩ ተዘጋ። ምን እንዳላት እኔም አላወቅኩም። ምክንያቱም ሀሳቤ አባቴ ጋር ነበር። እምባዬ በጉንጮቼ ሲወርድ ልዑሌ ያባብለኝ ጀመር። ንግግሩና ማባበሉ ውስጥ ጭንቀት ይታያል። አይዞሽ የኔ ፍቅር እያለ ጸጉሬን ሲዳብሰኝ የማለቅስበት ሰው ስላገኘው ነው መሰለኝ የቻልኩት ነገር ሁሉ እንደ አዲስ ትዝ ብሎኝ እምባዬን ማቆም አቃተኝ። ደሞ አባዬ ቢሞትብኝስ ብዬ ሳስብ ነብሰ ገዳይ የሆንኩ መሰለኝ።
ልዑሌ እንደምንም ለምኖ ዝም እንድል ቢያደርገኝም ከገባሁት ሐዘን ግን አልወጣሁም። እሱም ከእቅፉ አላወጣኝም። አቅፎኝ ሰዓታቶች ማለፍ ጀመሩ። ለካ እንቅልፍ ወስዶኝ ኖሯል። ፂ ስትቀሰቅሰኝ ነበር የነቃሁት። ስነሳም ግን ልዑል እቅፍ ውስጥ ነበርኩ። ልዑሌ እንዳልተኛ ያስታውቃል። ፂ ፊቷ ልክ አልነበረም። ራሴን ችዬ ተመቻችቼ ተቀመጥኩ። የምትነግረኝ ነገር ከባድ እንደሆነ ግልጽ ነው። ፂ አባዬ እንዴት ነው አልኳት። አልነቃም አለችኝ። ምን ሆኖ ነው ስላት ራሱን ሊገል ሲል እናትሽ ልታስጥለው ስትሞክር ሆዱ አካባቢ ሳይመታው አይቀርም አለችኝ። እና ራሱን ስቷል አልኳት። አዎ ጥይቱ ወጥቷል፣ ግን እስካሁን አልነቃም አለችኝ። እምባዬ ሲወርድ ልዑሌ በቃ ተረጋጊ፣ ብዙ ነገር እንደሚገጥመን እኮ እናውቅ ነበር አለኝ። ልዑሌን ከልክ በላይ እያስጨነቅኩት እንደሆነ ገባኝ። አይኔ ስር ያለውን እምባዬን ምን ባረገው ልዑሌ ፊት አለማልቀስ እንደምችል አላውቅም። እማዬ ሳልኳት፣ እሳቸውም ተጨንቀዋል። የደወሉልኝ እሳቸው ናቸው። የአንቺ ሁኔታ አሳስቧቸዋል አለችኝ እና ስልኬን ሰጠችኝ። ምንድን ነው ስላት እናትሽ ናቸው ስጫት ያሉኝ፣ ደህንነትሽን ማወቅ ስለሚፈልጉ ነው አለችኝ። እንሂድ ሆስፒታል አልኳት። ልዑል እርግጠኛ ነሽ አለኝ። አዎ ሳላየው አላድርም፣ ጽ ውሰጂኝ አልኳት። እሺ ብላኝ ተነሳን። ልዑልም አደርስሽና እዛው ጠብቅሻለሁ አለኝ። ወጥተን አባዬ የነበረበት ሆስፒታል ሄድን። ክፍሉ ደርሼ መግባት ግን አልቻልኩም። ፈርቼ ቆምኩ። ፂ እንደምንም ገፍታኝ ገብቼ በሩ ላይ ቆምኩ። አባዬ ተዘርግቷል። ኦክስጅን ተደርጎለታል። ሰውነቱ ላይ ያልተሰካካ መሳሪያ አልነበረም። እማዬም ተኮራምታ ፊት ለፊቱ ያለው ወንበር ላይ ተቀምጣ ነበር።